በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሰበካ ጉባኤ አባላት፣ የዚሁ የልማት ኮሚቴ አባላት፣ የቅዱስ አቡነ ተክለ ሃይማኖት ሕንፃ አሰሪ ኮሚቴ አባላትና የባዛር ኮሚቴዎች፣ መምህረ ምእመናን ወምእመናት፣ የሰንበት ትምህርት ቤት ልጆቻችን፣ በዛሬው ዕለት ይህንን የመዝሙር ስታስመርቁ ልጃችን የማሪት ልቡ፣ የተከበራችሁና የተወደዳችሁ በዚህ ታላቅ መርሃ ግብር የተገኛችሁ ክቡራንና ክቡራት፣ እንኳን ለዚህ ጊዜና ሰዓት በሰላም ጠብቆ አደረሰን አደረሳችሁ። ዛሬ ዕለተ ሰንበት እሑድ ኒቆዲሞስ ይባላል። የኒቆዲሞስ ታሪክ የሚነገርበት መርሃ ግብር ዕለተ ሰንበት ነው። ዛሬ የዐቢይ ጾም የመጨረሻ እሑድ ነው። ቀጣዩ ሆሳዕና ነው። ከዚያም ደግሞ በዓለ ትንሣኤ ነው። ስለዚህ የኒቆዲሞስ በዓል፣ በዓለ ሰንበት፣ የዐቢይ ጾም ማጠቃለያ ማዳረሻ በመሆኑ ለዚህ ጊዜና ሰዓት እንኳን አደረሰን አደረሳችሁ። ወሀሎ አሐዱ ብእሲ እምፈሪሳውያን ዘስሙ ኒቆዲሞስ መልአኮሙ ለአይሁድ። የአይሁድ አለቃ የሆነ አንድ የኦሪት መምህር፣ መምህረ ኦሪት ያደረገውን፣ የሰራውን፣ ያገለገለውን አገልግሎት የሚነገርበት ክፍለ ንባብ ነው። ኒቆዲሞስ መምህር ነው። የኦሪት አባት ነው። የአይሁድም አለቃ ነው። ብዙ ተቀባይነት የነበረው ምሁር፣ የሚታወቅ ታዋቂ የሆነ ሰው ነው። ቅድም ልጆቻችን የሰንበት ትምህርት ቤት መምህራን አከልናቸው ልጆቻችን ሁልጊዜ በዚሁ ካቴድራል ማለት ደብር፣ ካቴድራል ማለት ነው። ቦታው ትልቅ ቦታ ነው። ትልቅ ደብር ነው። ታላቅ ሕዝብ ያለው፣ ታላቅ ዝማሬ የሚዘመርበት፣ ብዙ ስራ የሚሰራበት፣ ታላላቅ አባቶችም እናቶችም የሚገኙበት፣ ታላላቅ የሆኑ የሰንበት ትምህርት ቤት አንጋፋዎች እንደ አዳማ ከተማችን ታላላቅ የሆኑ መዘምራን ልጆቻችን የሰንበት ትምህርት ቤት ያፈራ ታላቅ ቦታ ነውና ቅድም ሊቃውንቱን የሚዘምሩትን ዝማሬ ጠቅሰው ሲዘምሩ ሰምቻቸዋለሁ። ረቢ ሰገደ ሌሊት ረቢ አኮኑ አጽባኢት እምነ አጽባኢቲሃ ብለው የቅኔ ደራሲያን የደረሱትን ጠቅሰው ቅድም ሲቀኙ ነበረ። ይኸውም መምህር ለመምህር ሰገደ። መምህር ኒቆዲሞስ ነው። ኒቆዲሞስ ምድራዊ ነው። ኒቆዲሞስ በዚች ዓለም የኖረ የሚኖር ነው የኖረ ነው። በምሁርነቱ በታዋቂነቱ ያስተምር ነበርና ረቢ አዋቂው ሽማግሌ ኒቆዲሞስ ለታላቁ መምህር ሰገደ፣ ተንበረከከ፣ ተንከባለለ። ምክንያቱ ከሱ ይበልጣል ማለት ጣቶቻችንም ምክንያት ናቸው። እንደገናም ደግሞ ከሰው ሰው ይበልጣል። ጊዜው አስፈሪ ነበርና አንዳንድ ጊዜ ቀኑን ጨለማ ይሆናል። ሳይታሰብ ሳይጠና ለእያንዳንዳችን ጨለማ የሚሆንበት ጊዜ አለ። ውስጣችን የሚጨልምበት ማለት ነው። ኒቆዲሞስ በወቅቱ የነበረው ጌታችን መድኃኒታችን ኢየሱስ በሚያስተምርበት ጊዜ ልቡ ያውቅ ነበረ። ልቡ ያውቃል፣ ተምረዋል፣ ተገንዝበዋል። ምሁር ነው፣ አዋቂ ነው። ከእኔ ጋር ነው። ሌላ ቦታ ጆሯችሁ አይነት። በዚህ አማካኝነት የአይሁድ አመፅ ነበርና የኦሪት አስተማሪዎች፣ የአይሁድ ምሁራን፣ አዋቂዎች ነን ባዮች፣ ምሁራን ነን ባዮች፣ እውቀት ያላቸው፣ ሙያ ያላቸው፣ በኦሪቱ በሕገ ልቦና በሕገ ኦሪት የተማሩ፣ ሕዝቡን የተቆጣጠሩ፣ ሕዝቡን እንደፈለጉ የሚያደርጉ፣ ቤተ መቅደሱን የሚቆጣጠሩ፣ የኦሪት ቤተ መቅደስ ከሐዲስ ኪዳን በፊት ማለት ነው የሚቆጣጠሩ የነበሩ አለቆች ግራ ገባቸው። ኢየሱስ ክርስቶስ ሲያስተምር ሲያዩት ከእነሱ የበለጠ መምህር ሆነ። የእነሱ ፈጣሪ ነውና፣ የእነሱ ጌታ ነውና፣ የእነሱ አምላክ ነውና፣ ሕገ ልቦናን የመሰረተ፣ ሕገ ኦሪትን ለሙሴ ሰጠ። ከሙሴ ተምረው የሙሴ ደቀ መዛሙርት የሆኑ ቤተ አይሁድ ኢየሱስ ክርስቶስ በሚያስተምርበት ጊዜ በምን ጊዜ የሚመሰክረው ጠፋ እና ኒቆዲሞስ ሌሊት ሌሊት እየሄደ ይማር ነበረ የሚለው። ሲማር በሚማርበት ጊዜ አንተ ጌታ ሆይ፣ መምህር ሆይ፣ ቅድም ልጆቻችን ያሉት ነው፣ መምህር ሆይ፣ አንተ የምታደርጋቸው ምልክቶች ከእግዚአብሔር በቀር ማንም ሰው አያደርገውም። ስራ እግዚአብሔራዊ ነው። ስራ ሰማያዊ ነው፣ ምድራዊ አይደለም። ትምህርትህ ፈዋሽ ነው። ትምህርትህ ሕይወትን የሚያለመልም ነው። ብዙ ተአምራትም ያደረግህ ነው ያለኸውና እናንተ የምትሰራቸው ምልክቶች ድንቅ ነው፣ ተአምር ነው፣ ያስገርማል፣ ያስደንቃል የሚል የአድናቆትን መልእክት አስተላለፈ። በአድናቆት ማለት በመገረም በሌሊት ነው የሚጓዘው። ምክንያቱ እነዚያ ታዋቂ የሆኑ ሰዎች ከእርሱ ጋር እንዳንውል ኑሯችን ይናጋል፣ እንጀራችን ይከስማል። እሱ ከተቆጣጠረን ቦታ የለንም፣ የማጭበርበር ስራችን ሁሉ ይከሽፍብናልና የእሱን ትምህርት እንዳትቀበሉ የሚል የመወጋገዝ ነገር ነበርና በዚያን ጊዜ ኒቆዲሞስ ልቡ አወቀ፣ ሰውነቱን ወረረውና ቀኑን ይሄ ተነገረና ጉዞውን ሌሊት አደረገ። የጉዞ ትምህርት ያለው በዚች ምድር የተገኘችው ደካማ እውቀት የነበረችው ጌታው ግን እግዚአብሔር ነውና ማእመረ ኅቡዓት ነውና እየተንበረከከ ወደ ጌታ ሄደ እና ተማረ። አንተን ምሳሌ ግሩም ነው ብሎ የመገረምና የመደነቅ የአንክሮትን ቃላት መናገር ጀመረ የሚል ነው። ረጅም ነው ታሪኩ። እኔ ብዙ ዕለተ ሰንበት ማቆየት በጣም ይከብዳል። እኔ ብዙ እየከበደ ነው የምናገረው ያለሁት፣ እንዳይከብድ ብዬ ነው እንጂ ቁጭ ብለን ረጋ ብለን ብንማር ጥሩ ነበር። ነገር ግን ዕለተ ሰንበት ነው። ስራውን እናበዛለን። ከዚህ ብዙ ነገሮችን የምናበዛቸው እና ስራ ሲበዛ ደግሞ ትንሽ ምዕመናን ልጆቻችን ልባቸው ይከፈላል። ዕለተ ሰንበት የሚሰራ ስራ ብዙ ነው፣ ሰፊ ነው። የእረፍት ቀን ቢሆንም ቅሉ በየማህበራዊ እሴቶች የምንገናኝበት አሁን ነው። ድሃ የምንጠይቅበት፣ የታመመን የምንጎበኝበት፣ የወደቀውን ሁሉ የምንዳስስበት፣ የምንጠያየቅበት፣ ያለው ለሌለው የሚያካፍልበት፣ ልጆቹም እንደዚህ አንዳንድ ቦታ ይዘን የምንዘዋወርበት፣ ብዙ ስራዎች የሚሰራበት ዕለተ ሰንበት ነው አብዛኛውና ብዙ ማቆየት አይጠበቅብኝም ነበረ። ግን ሳያቸው ደግሞ ደስ አላችሁና ወደ ታሪኩ ዘገባ ገባሁ። ስለዚህ ባጭሩ ኒቆዲሞስ እንደዚህ ታደንቃለህ። አዎ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ የኒቆዲሞስን መማረክ፣ መምጣት፣ መመለስ፣ መረዳት፣ መገንዘብ አየና ሰው እንደገና ካልተወለደ ወደ መንግሥተ ሰማያት መግባት አይችልም አለ። እንደገና ካልተወለደ መግባትን አይችልም። በሩ ዝግ ነው። አንተ አምነሃል፣ ነገር ግን እንደገና መወለድ አለብህ አለው። ኒቆዲሞስ ሽማግሌ እንዴ፣ ሰው ካረጀ ካረጀ በኋላ፣ ሽማግሌ በኋላ፣ ከሸበተ በኋላ፣ ሰውነቱን ሁሉ ካረጀ በኋላ፣ ካፈጀ በኋላ እንዴት ሰው እንደገና ይወለዳል? ምን ማለት ነው? የተማረውን ነው። ጌታም ደግሞ ዘኢይትወለድ እማይ ወመንፈስ ቅዱስ፣ ከውሃና ከመንፈስ ቅዱስ ካልተወለደ መንግሥተ ሰማያት የሚያበቃ ሙያ የለውም። ሰው ሁሉ፣ ሰው ተብዬው ሁሉ፣ ሰው የተባለ ሁሉ እንደገና መወለድ ያስፈልጋል። እሱ መወለዱ በስጋ አይደለም፣ በመንፈስ፣ በመንፈስ። ከውሃና ከመንፈስ ቅዱስ መወለድ ያስፈልጋቸዋል የሚል ስርዓተ ክርስትና ኒቆዲሞስ አባታችን ተማረ። ስርዓተ ክርስትና መንግሥተ ሰማያት የምትከፈተው፣ የመንግሥተ ሰማያት የምትመቻቸው በክርስትና ዓለም ነው። በክርስትና ዘይትወለድ እማይ ወመንፈስ ቅዱስ፣ በመንፈስ ከአውራ ከመንፈስ ቅዱስ በጥምቀት፣ በጥምቀተ ክርስትና ካልተወለዳችሁ መንግሥተ ሰማያትን ማየት መግባት ይቅርና ማየት አይቻልም የሚል ደረቅ የሆነ መመሪያ ጌታችን መድኃኒታችን ኢየሱስ ክርስቶስ ለኒቆዲሞስ አስተማረ የሚል ነው መርሃ ግብሩ። የወንጌሉ ትንታኔ ሰፊ ነው። ነገር ግን ቅድም እንዳልኳችሁ የኒቆዲሞስን ትሕትና ወደዚሁ ልመልሳችሁና የኒቆዲሞስን ትሕትና እንማርበታለን፣ እንማርበታለን። ኒቆዲሞስ አስተማረ፣ ወደ ጌታው ተመለሰ፣ ተንበረከከ፣ ሰገደ፣ መስገድን አስተማረ። ሰዓት እላፊ፣ ሌሊት ለእንቅልፍ ነው የሚፈለገው። ኒቆዲሞስን ለምስጋና አደረገው።
ለጸሎት አደረገው፣ ለልመና አደረገው። ከወንድሞቹ ተለየ፣ ከዓመፀኞቹ ተለየ፣ ከነገረ ሰሪዎቹ ተለየ፣ ከአድመኞቹ ከተንኮለኞቹ ጌታን ከሚቃወሙት ከሚያሳድዱት ተለየ። ራሱ በራሱ በሌሊት ጌታውን አገኘ፣ ፈጣሪውን አገኘ። ከፈጣሪው ጋር ተዛመደ፣ ወደ ፈጣሪው ሰገደ። ኒቆዲሞስ የተባለውን ትምህርቱን የኔ ትምህርቱ ከንቱ ነው፣ የኔ ሙያ ከንቱ ነው፣ የእሱ ትምህርት ነው የሚበልጠው፣ የኔ ጊዜያዊ ነው፣ የኔ ምድራዊ ነው፣ የኔ አፈር ነው፣ የኔ እውቀት ከምድር ወደ ምድር ነው፣ የእሱ ግን ሰማያዊ ነው፣ እውነተኛ አምላክ ነው ብሎ ምስክርነቱን ትምህርቱን የተቀበለ ሩቅ አዋቂ ነበርና ከሱ እውቀትን ሸመተ የሚል ነው። አባቶቻችን፣ እናቶቻችን፣ መምህራኖቻችን የኒቆዲሞስ ትምህርት። ስለዚህ የተከበራችሁና የተወደዳችሁ ከጊዜ በኋላም ከዘመናት በኋላም ካንኳኳን እግዚአብሔር የሚመለስ አምላክ ነው። ይቅር ባይ አምላክ ነው። ሽማግሌ ነው ኒቆዲሞስ፣ አረጋዊ ነው ኒቆዲሞስ፣ ያረጀ ያፈጀ ነው ኒቆዲሞስ። ነገር ግን ዘኢተወልደ እማይ ወእመንፈስ ሲለው አመነ። ተከራክረዋል እስከ መጨረሻ ድረስ፣ እስከ ነፋስ ድረስ ሂደዋል። ኒቆዲሞስ ይህ ነፋስ ከየት ነው የሚነሳው? መነሻው ምንድን ነው? እሱ ተማርኮ ይህ ነፋስ የሚነሳበት መነሻው ከየት ነው የሚነሳው? ለማሳመን ማለት ነው። ስለዚህ መንፈስ ቅዱስ ስጦታ እንደዚህ ነው። ሃይማኖት ማለት አይመረመርም፣ አይጨበጥም፣ አይቋጠርም። አድራሻው እግዚአብሔር ብቻ ነው። እምነት ብቻ ነው። እግዚአብሔር በእምነት ነው የምንጸድቀው። እንጂ የታየሁት የተሰማሁት ያ የዛሬ ስንት ዓመት የተነገረው ነው አሁን የምንሰራው ያለ ነው። እምነት ስለሆነ ነፋስ መሰለለት። ይህ ነፋስ ከየት ነው የሚነፍሰው አለ። ያ የማይቻል የሚመረመር ሆኖ የማይመረመር አምላክነት፣ መሐሪነት፣ መግቦቱ፣ ታላቅነቱ፣ ንጉስነቱ እግዚአብሔር አብ፣ እግዚአብሔር አብ ዛሬ ወርሃዊ በዓል የምናከብረው እግዚአብሔር አብ የሁሉ አባት፣ እግዚአብሔር አብ፣ እግዚአብሔር ወልድ ተጠመቀ፣ አጠመቀ። እግዚአብሔር አብ ወላዲ፣ እግዚአብሔር ወልድ ተወላዲ፣ እግዚአብሔር መንፈስ ቅዱስ ሰራጺ ከማን? ከአብ ተሰረጸ እምአብ። ይህ ነው እንግዲህ። አዎ፣ ዘኢይትረአይ ወዘኢይትረአይ፣ ዘይትረአይ ወዘኢይትረአይ፣ ዘያስተርኢ ወዘኢያስተርኢ የምናምነው። ነአምን በአሐቲ ቅድስት ቤተ ክርስቲያን። ነአምን መቋጫው፣ መሰብሰቢያው፣ ጣራው፣ ጉልላቱ ማመን። ኒቆዲሞስ አመነ ነው። እየሰማችሁ ነው? ኒቆዲሞስ አመነ፣ ሽማግሌው አመነ፣ ወደ ጌታው ቀረበ። የእሱ እውቀት ዜሮ ሆነ። ሙያው፣ እውቀቱ፣ ምሁርነቱ፣ ታላቅነቱ፣ ሽምግልናው ዜሮ ሆነ። ሌላ ምሁር መጣበት። ሌላ ምሁር፣ አዎ፣ ዓለምን የሚያስተምር ኢየሱስ ክርስቶስ የእኛ ጌታ ንጉሣችን፣ መድኃኒታችን፣ ፈጣሪያችን ኢየሱስ ክርስቶስ፣ የእኔም የእናንተም ጌታ መድኃኒታችን ኢየሱስ ክርስቶስ ዘተወልደ እምአብ ወኢተገብረ ኢየሱስ ክርስቶስ ዘተማልእ ወክብር እስከ ለዓለም ዘለዓለማዊ የሆነ ኢየሱስ ክርስቶስ። ኒቆዲሞስ አገኘው ጌታው፣ ከጌታው ጋር ተነጋገረ ነው። ስለዚህ ጥምቀትን አስተማረ። በኒቆዲሞስ አማካኝ ተማርን ነውና መስገድ ያስፈልጋል ነው ልጆቼ፣ መመለስ ያስፈልጋል ነው። ሁሉ ጊዜ የእግዚአብሔር ምስጋና ቀኑም ሌሊቱም ለእግዚአብሔር ማድረግ ያስፈልጋል። ኒቆዲሞስ የሚያስተምረን ለካ ሽማግሌ ይሰግዳል፣ ከታረጀ በኋላም ይጸደቃል። በልጅነት ብቻ አይደለም፣ በሕፃን ብቻ አይደለም። ወደኋላ የምንቀር ሰዎች ካለን እንመለስ።
ኒቆዲሞስ ያስተምረን ሽማግሌ ነው፣ አረጋዊ ነው። ተምረናል የምንል ሰዎች ካልን፣ የምንመራመር ሰዎች ካልን፣ ዳር ዳሩ የምንከብ ሰዎች ካልን ወደ ባህሉ ንግባ። እሱም ክርስትና እምነት ነው። ክርስትና እምነት። ስለዚህ የተከበራችሁና የተወደዳችሁ በዚህ መልኩ ስግደትን ከኒቆዲሞስ እንማራለን። አዎ፣ ከዚያ በፊት የተማሩ አሉ፣ ያስተማሩ አሉ። በሕፃንነታቸው ጀምሮ የሰገዱና ከጊዜ በኋላ ያሰገዱ ነው የመማሪያ ነው። እንዴት ኒቆዲሞስ ነው ስግደት ያስተማረ እንዳትሉ፣ በሽምግልና ደረጃ ከወጡ በኋላ፣ ከተጉላሉ በኋላ፣ ከጠፉ በኋላ፣ መንገድ ከጨለመባቸው በኋላ፣ ዳር ለዳር ሲንከራተቱ ከቆዩ በኋላ በአቋራጭ ይጸደቃል፣ ከተመቃ ይጸደቃል። እግዚአብሔር ለማጽደቁ ወሰን የለውም፣ ደንበር የለውም። መዘጋጀት ብቻ ነው ከኛ የሚያስፈልገው። ተዘጋጅቶ የመጣ ሰው አያፍርም፣ አይዋረድም።